ሞገስና ብሩክ ድጋሚ ተጣሉ። እንዴት ታታልለኛለህ? እኔ አምኜክ ስላመንኩክ ነው ደግሞ ይቅርታ ያደረኩልህም ደግሞ ለልጄ ስል ነበረ። ለልጄ ስል ሁሉን ነገር ችዬ አሳልፋለሁ ብዬ እንዴት እንደዚህ ታደርገኛለህ? ሲል እንግዲህ ብሩክ ዛሬ ሌላ ሰው ሆኖ ተገኝቷል። መሀሌትም እንግዲህ ከዝና ጋራ ተገናኝታ ዝና እኔም ሞገስን አንቺን ብሩክን አጥምጂ፣ ሁለታችንም በድል እናጠናቅቀዋለን። የማንም መጨፈሪያማ አንሆንም እኮ እንደዚህ የሚለኝ ሰው አጥቼ እኮ ነው እስከ ዛሬም ድረስ። ግን ምን ዋጋ አለው? ያሰብኩት ሁሉ እየተሳካልኝ አይደለም። በእኔ ጣዩ አሁን ይሳካልሻል አላት ዝና። እሷም በደስታና በልበ ሙሉነት እሺ ብላ እንግዲህ እቅዳቸውን በሚገባ አጠናቀዋል ዝናና መሀሌት። ዝናም እንግዲህ ለብሩክ ሞገስ 12 ሚሊዮን ብር ቼክ ጽፎ ሰጥቶት ነበረ ለልጅቱ መታከሚያ። ብሩክም ተደስቶ እንግዲህ ጋብዞት ተለያዩ። ከዛም ወደ ቤት ተመልሶ ቅድስትዬ እንኳን ደስ ያለሽ ምሳልዬ ልትታከም ነው በመጨረሻም ደስ ብሎኛል አላት። እውነት በጣም ነው ደስ የሚለው ጋሼ እንኳን ደስ ያለ። ከዛም አቤት አባዬ አሁን እውነት ልታከም ነው አለች። አዎ የኔ ልጅ አሁን ሁሉም ነገር ተስተካክሏል፣ ግን ትንሽ ማስተካከል ያሉብኝ ነገር ያልጨረስኳቸው ነገሮች አሉ። እነሱን ከጨረስን በኋላ እንሄዳለን አላት። እሺ አባዬ ሻንጣዬን ላስተካክል አለችው። ይደርሳል እኮ የኔ ልጅ ሽርሽር የምንሄድ መሰለሽ እንዴ አላት። የልጅ ነገር ሆኖባት ከዛም መሀሌት መጣች። እንኳን ደስ ያለ ብሩክ። እውነት በይ እስኪ መሀሌት ከእውነት ከልብሽ ነው? አዎ ምነው ሁልጊዜ ክፉ አድርገን አይደለም የምታየኝ? አይ ግን ደስተኛ አትመሲም አለቻት። እንትና ዳጣ አንቺ ምን አገባሽ በቤቴ በባለትዳር መሀል አትግቢ፣ ውጪ ከዚህ ቤት አለቻት። እውነቱን የተናገርኩት አትጩይባት አላት። ከዛ በኋላ መሀሌት ወይኔ መሀሌት ያቀድኩት ሁሉ እቅዴ በቃ ሜዳ ላይ ቀረ ማለት ነው። እኔማ መሀሌት ነኝ እጄን አልሰጥም። ብሩክንማ በአንድ አይኑ አስለቅሰዋለሁ። እቺ ልጅማ መታከም ሲናፍቃት ይቀራል። መቼም አትታከምም። ቶሎ ብዬ ዘዴ መዘየድ አለብኝ። ቆይ ቤቱን አሳግጀዋለሁ፣ እንዴት ልሸጠው ቻለ ብሎ ጥያቄ ውስጡ አደረባት። ከዛ በኋላ እየገሰገሰች ወደ ዝና ሄደችና ዝና ባክን ጉድ ሆኛለሁ፣ ተሸንፌያለሁ። ሞገስ ቤቱን ገዝቶታል። ብሩክም ልጅቷን ሊያሳክማት ነው። እናም ቼክ ጽፎ ሰጥቶታል። በቃ ተበላሁ፣ ሜዳ ላይ ወደኩኝ አለች። በጭራሽ መቼም ሜዳ ላይ አትወድቂም። አንቺ በቅርቡ የሀብት ማማ ላይ ትወጫለሽ፣ እነሱ ደግሞ ወደ ታች ይገባሉ። የማንን ልጅ ታማሚ ልጁን ደግሞ መቼም አትታከምም አለ። ይሄ ጨካኝ ተብዬው ይሄ ዝና ማለት ነው። እንግዲህ ዝና ማለት ጉረኛና ትቢተኛ ነገር ነው። ግን ደግሞ ከሱ የበለጠ አንድ ወንድ ቢመጣ እኮ መግቢያ ይጠፋዋል። በነገራችን ላይ እንደዚህ አይነት የሚጎረር ሰዎች ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ዝናና መሀሌት ተገናኙ። ሁለት አንድ አይነቶች ቢጋቡ ጥሩ ነበረ። ብሩክ እንግዲህ ያየውንም የሰማውንም ማመን አቅቶታል። በቃ እብድብድ እንዴት ለሁለተኛ ጊዜ ይጫወትብኛል ሞገስ ሞገስ አታደርገውም ሞገስ እገልሃለሁ እያለ እንግዲህ ብቻውን እያወራ እብድብድ እየተጫወተ ኧረ እባክህ ተረጋጋ ብሩክ፣ ምንድን ነው ነገሩ አለች። ከዛ በኋላ ተበልቻለሁ ዳጣ ሞገስ ተጫወተብኝ ለሁለተኛ ጊዜ እኔም አልለቀውም ሲላትም ምንድን ነው የተፈጠረ ነገር አለ እንዴ? ሞገስ አጭበርብሮኛል። ቼኩን የውሸት ነበር የሰጠኝ። ያንን ደግሞ እንደዚህ እንዲሆን ያደረገው ዝናና መሀሌት ናቸው። ከዛም እንግዲህ ወይኔ ዳጣ እኔ ራሴ አልገለውም አልለቀውም፣ ይሄንን ሞገስን አወጋዋለሁ። እውነት እኔ ዳጣ አይደለውም አለች። አረ ማንም አይለቀውም። እኔማ እሱን የሆነ ነገር ማድረግ አለብኝ። እንዴት እንደዚህ ያታልለኛል? ተጫወተብኝ እኮ አላት። ከዛ በኋላ ቆይ ተረጋጋ፣ አሁን ያለበትን ሄደን ፈልገን እናገኘዋለን። እንደዚህማ ማድረግ የለበትም አለ። ከዛም እየተሯሯጡ ሄዱ። ኤፍራታና መሀሌትም ተገናኙ። ኤፍራታ ለትንሽ ጊዜ አንቺ ጋር መሆን እፈልጋለሁ ነገሮች እስከሚስተካከሉልኝ ድረስ። ምን ነው የተፈጠረ ነገር አለ እንዴ? አሁን አሁን ላይ እኮ ምንም ነገር እየነገርሽኝ አይደለም ማህሌት ስትላት፣ ሁሉም ነገር እኮ ለሰው አይነገርም። ስለዚህ አሁን ዝም ብዬ በዝምታ ነው ነገሮችን ማጠናቀቅ የምፈልገው። ለማንኛውም ለትንሽ ቀን አንቺ ጋር እቀመጣለሁ።
ቤቷ እኮ ትንሽ ነች ትጠበናለች አለቻት። አይ ትንሽ ቀን ለትንሽ ቀን ከሆነ ተቀመጪ ችግር የለውም። አሁን ሞገስ ግን የት ነው ያለው ስትላት ናፍቆሽ ነው ተያ እንዳይናፍቅሽ እሱ በቅርቡ ከዚች ዓለም ይሰናበታል። እንደዛማ አታድርጊ ማህሌት፣ ክፋት ለአንቺ ጥሩ አይደለም፣ በኋላ ጠልፎ ይጥልሻል። አንቺ ግን ቀስ በቀስ ችግር ውስጥ እየገባሽ እንደሆነ አስታውሽ አለቻት። አመሰግናለሁ ለምክርሽ። ከዚህ በኋላ ግን ማንም እንደሚያስቆመኝ አውቃለሁ። እኔ አላማዬ አንድና አንድ ምሳሌ መሞትና ብሩክም እንደዛው። ከዛ በኋላ ቤትና መኪናው የራሴ ይሆናል አለ። ይሄንን ነገር እንግዲህ በህልሟ ነው የሚሆነው እንጂ መቼም አይሆንላትም። ብሩክን እገላለሁ ማለት ዘበት ነው። በምን አድርጋ ወይ እነሱ ሰው መጥተው እስር ቤት ይገባሉ እንጂ መቼም በህይወት ያለ መሀሌት እኔ እንጃ እኔ መሀሌት። ከዛም ይሄ ነገር እንዳይነቃባት ልብሷን ሰብስባ ለትንሽ ቀን ሄደ የሆነ የሚሄድበት ቦታ አለ። እንዴት እዬ ምሳሌ እኮ ልትታከም ነው፣ የት ነው የምትሄጂው ስትላትም ምን አገባኝ እኔ ታከመች አልታከመች ደግሞ ስለ እሷ የሚያገባኝ ነገር አለ፣ ስትፈልግ ለምን አትሞትም አለቻት። አረ በስመ አብ በየትዬ እንደዚህ አይባልም ነውር ነው አለቻት ቅድስት። ምን ነው አንቺና ብሩክም ተጋብታችሁ ትኖራላችሁ፣ ግን ደግሞ በቅርቡ እናንተም ከዚህ ቤት ተመንቅራችሁ ጎዳና ላይ ትወድቃላችሁ። ምክንያቱም ይህንን ቤት የገዛው ሰውዬ ይመጣል፣ አሽቀንጥሮ ይጥላችኋል። ስለሱ ፈጣሪ አለ። ጥሩ ጥሩ ነገር ብትመኝ ጥሩ ነገር ነው፣ ግን ለምን ጥሩ ነገር እንደማትመኝ አላውቅም። ኧረ እትዬ እባክሽ ወደ ራስሽ ተመለሺ። ጭራሽ ልትመክሪ ነው እንዴ? እኔ ልትመክሪ ነው? አሁንማ ልወጣልሽ ነው እኮ ደስ አለሽ አይደለ? በጣም ተደላድለሽ ቁጭ በይበት እሺ ይሄንን ቤት አለቻት። ኧረ እኔ ምነው እኔ ታክማ እንድትድን ብቻ ነው የምፈልገው። ደስታዬ እሷ ብቻ ናት። ስለዚህ እኮ እናቷ አይደለሽ እንዴ? በቅርቡ እኮ የብሩክ ሚስት ትሆኛለሽ አለቻት። ኧረ በስመ አብ ምን ሆነሻል እትዬ አለቻት።